የተወደዳችሁ የዚህ ፕሮግራም ተከታታዮች፣ በክርስቶስ ወንድሞችና እህቶች፣ እንዲሁም በጎ ፈቃድ ያላችሁ ሁሉ፣ በባለፈው ትምህርታችን ስለ እግዚአብሔር መገለጥ፣ ራሱን የገለጸበት ሁኔታ፣ እግዚአብሔር ራሱን ለሰው ይገልጣል። ይህም በመጽሐፍ ቅዱስ ተዘርዝሮ ተጽፎ እንመለከተዋለን። እንዲሁም ይህንን አጋዥ የሆነው ወይም ደግሞ አብሮ የሚሄደው በቃል ሲወርድ ሲዋረድ ሲተላለፍ የመጣው የእምነት ይዘት የሚያብራራው ስለ ትውፊት ተመልክተናል። የሁለቱ ተያያዥነት አይተናል እና የበለጠም ደግሞ ግንዛቤ ለማግኘት ክቡር ዶክተር አባ ዳንኤል አሰፋን በስልክ ውይይት አድርገናል። ተጨማሪ ጥያቄዎች እንዲመልሱልን እና ከዚያ በቂ ግንዛቤ ያገኛችሁ ይመስለናል። ከዚህ በመቀጠል ደግሞ ቀጣዩን ክፍል እንጀምራለን። ስለዚህ ቀጣዩ ክፍል ሰው ለእግዚአብሔር መገለጥ የሚሰጠው ምላሽ፣ እግዚአብሔር ራሱን ገልጧል ለሰው ልጅ፣ ሰው ደግሞ ለዚያ መገለጥ እግዚአብሔር ራሱን የገለጠበትን ሁኔታ መልስ መስጠት አለበት እና ያ መልስ ደግሞ እኛ እምነት ብለን እንጠራዋለን። እምነት ማለት እግዚአብሔር ሰውን ፍለጋ መጣ፣ ራሱን ለሰው ገለጸ፣ ያ ሰው ደግሞ ለእግዚአብሔር የሚሰጠው ምላሽ ብለን እንዘረዝረዋለን። ይህም እንግዲህ በትምህርተ ክርስቲያናችን ምዕራፍ 3 በቁጥር 142 ይጀምራል። በእግዚአብሔር መገለጥ ከፍቅሩ ሙላት የተነሳ ሰዎችን ሁሉ እንደ ባልንጀሮቹ ሊያናግራቸው፣ ሊጠራቸውና ወዳጅ ሊያደርጋቸው በመካከላቸው ይመላለሳል። እንግዲህ ይህ ከመጽሐፍ ቅዱስ የምናየው ነው። እግዚአብሔር በጥንት ጊዜ እንደምንለው ሩቅ ያለ አምላክ ሳይሆን ቅርብ ያለ፣ ከኛ ጋር ያለ፣ እንደ ወዳጅ ከኛ ጋር የሚነጋገር፣ ራሱን የሚገልጽ አምላክ መሆኑን ያሳየናል። ስለዚህ ወደ ወዳጅነት ሊጠራቸው ይመጣል፣ ሰዎችን ለመጥራት ይመጣል፣ ይጋብዛል። እና ባጭሩ እግዚአብሔር ነው ሰውን ፍለጋ የሚመጣው፣ እኛ አይደለም እግዚአብሔርን ፍለጋ የምንሄደው። ታዲያ ያ እኛን ሊፈልግ ለመጣው አምላክ ለዚያ ተገቢ ምላሽ መስጠት ደግሞ ያስፈልጋል። ያ ተገቢ ምላሽ እምነት ብለን እንጠራዋለን። በእምነት ሰው ልቦናውንና ፈቃዱን ሙሉ በሙሉ ለእግዚአብሔር ያስገዛል። እንግዲህ አንድ ሰው አመነ ማለት ለእግዚአብሔር ተገዛ፣ ወይም እግዚአብሔር በሚለው ነገር ላይ ተገዛ፣ ራሱ በዚያ ስር አኖረ። ልቦናውን፣ ሐሳቡን፣ አጠቃላይ ሁለንተናውን ለእግዚአብሔር የማስገዛት ሁኔታ የሚያመለክት ነው እምነት። በሙሉ እርሱነቱ ለገለጸልን ለእግዚአብሔር እሽታችንን ማሰማታችን የምንገልጽበት መንገድ እምነት ነው። እንግዲህ የመገለጽ ሁሉ ደራሲ ወይም ምንጭ ለሆነው እግዚአብሔር የሚሰጠው ሰብአዊ ምላሽ መጽሐፍ ቅዱስ የእምነት ታዛዥነት ይለዋል። እንግዲህ በእምነት ለእግዚአብሔር መታዘዝ እና በዚህ ምክንያት ነው እኛ አምናለሁ እንላለን። እንግዲህ እያንዳንዱ ሰው እምነቱን ሲዘረዝር ወይም ደግሞ ስለ እምነቱ ሲመሰክር እኔ አምናለሁ፣ እኔ አምናለሁ በማን? በእግዚአብሔር። ስለዚህ ራሴን ለእግዚአብሔር አስገዛለሁ፣ ለሱ እታዘዛለሁ፣ ለሱ እገዛለሁ። ምናልባት በተለምዶ የምንጠቀምበት ይህ ቃል አንድ ሰው አመንኩኝ፣ እሺ አምናለሁ ሲል ያለው ነገር እቀበላለሁ፣ በዛ ራሴን ከዚያ ስር አኖራለሁ፣ እገዛለሁ የሚለው ትርጉም ይመጣል። በላቲን ማመን ወይም ደግሞ እምነት የሚለው ቃል ሲተነትነው መታዘዝ፣ ለሰማነው ቃል መታዘዝ። እንግዲህ መታዘዝ ሲባል ያዳመጥነው የሰማነው ቃል ተገዢ መሆን። ስለዚህ በእምነት መታዘዝ፣ የምንታዘዘው ስላመንበት ነው፣ ስለተቀበልነው ነው። አምኜሃለሁ እንላለን። አምኜሃለሁ እና ባልከው ነገር ተገዝቻለሁ፣ እገዛለሁ። ለተደመጠው ቃል ራስን ሙሉ በሙሉ ፈቃደኝነትን መስጠት ማለት ነው፣ ራስን ማስገዛት። ምክንያቱም እውነተኛነቱ ራሱ እውነት በሆነው በእግዚአብሔር ተረጋግጧልና በመጽሐፍ ቅዱስ የምናገኘው እንዲሁም በትውፊትም ሲተላለፍ የመጣልንን ትምህርት አምነን እንቀበለዋለን። ምክንያቱም እውነት ከሆነው እግዚአብሔር የተገለጸ ስለሆነ፣ ስለዚህ በእምነት እንቀበለዋለን። በመጽሐፍ ቅዱስ ውስጥ በዚህ ሂደት የተመሰገኑ ሰዎች እንደ ምሳሌ ከሚጠቀሱ ሰዎች አብርሃም ለዚህ አይነቱ ታዛዥነት አርአያ ነው። እግዚአብሔር ለሰጠው ወይም ደግሞ ላለው ቃል ቃሉን አምኖ ተቀብሎ እግዚአብሔር ወዳለው ቦታና ሁኔታ ለመሄድ ተነሳ፣ በፍጹም ታዘዘ። ስለዚህ ለዚህ ታዛዥነት ወይም ለዚህ እምነት አርአያ ነው። እንዲሁም ደግሞ ድንግል ማርያም እናታችን ለዚህ ታዛዥነት ፍጽምት የሆነች መገለጫ ናት። ይኸውም እግዚአብሔር የተናገረውን ቃል አምና እሺ ብላ በመቀበሏ ስለዚህ የእግዚአብሔርን ቃል መስማት መቀበልና ለዚያም መገዛት፣ እሽታ ወይም መታዘዝ፣ ይህ ነው እምነት ማለት። ስለዚህ እመቤታችን ማርያምና አብርሃም ጥሩ ምሳሌ የሚሆኑ ናቸው። በዚህም ምክንያት ነው አብርሃም የእምነት አባት እንለዋለን። እንግዲህ አብርሃም የእምነት አባትነቱ ለእኛ ለክርስቲያኖች፣ ለአይሁዳውያንም እንዲሁም ለእስላሞችም በተለያየ ስም በተለያየ አገላለጽ ስለ ማመን ሲነሳ መሰረታችን በዚያ ነው። እነዚህ ሶስቱም አብርሃማዊ እምነት እንላቸዋለን። ምክንያቱም በአብርሃም እምነት መነሻ ነው። ከዛ ቀጥሎ ባለው ሂደታቸው ነው የሚለያዩት እንጂ ከመነሻቸው ምሳሌ አድርገው የሚነሱት አብርሃም፣ ኢብራሂም በሚለው ስም ለዛ እንነሳለን። እና ዕብራውያን ስለ እስራኤል እቅድ ቅድመ አያቶች የሚያወሳው ታላቁ መወድስ ውስጥ ለአብርሃም እምነት ልዩ ትኩረት ይሰጣል። አብርሃም በርስትነት ወደሚረከበው ስፍራ እንዲሄድ በተጠራ ጊዜ በእምነት ትእዛዙን ተቀበለ። ምንም እንኳን ወዴት እንደሚሄድ ባያውቅም ጉዞውን ቀጠለ ይላል። ምናልባት በደንብ ለማስታወስ ያህል ትምህርታችንም ከመጽሐፍ ቅዱስ ጋር የተያያዘ መሆኑን ለማምጣት ሁለት ጥቅሶች እንዳነብ እፈልጋለሁ። የመጀመሪያው ኦሪት ዘፍጥረት ምዕራፍ 12 ላይ የአብርሃም መጠራትና የአብርሃም እሽታ የሚያመለክተው መነሻ ሐሳብ፣ ይኸውም ከኦሪት ዘፍጥረት ምዕራፍ 12 ቁጥር 1 እንደዚህ ይነበባል። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ትሆናለህ። የሚባርክሁንም እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶችም ሁሉ ባንተ ይባረካሉ። አብርሃም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበር። እንግዲህ እግዚአብሔር ጠራው፣ እኔ ወደ ማሳይህ ቦታ ሂድ አለው፣ ተነስቶም ሄደ። ስለዚህ ይህ ነው መነሻ የአብርሃም እምነት፣ የአብርሃም እሺታና መታዘዝ መነሻ ሐሳብ። ይህንን መነሻ ሐሳብ ወይም የአብርሃም መታዘዝ በአዲስ ኪዳንም ብዙ ጊዜ ይደጋገማል፣ ይጠቀሳል። በተለይ ደግሞ በዕብራውያን መልእክት ምዕራፍ 11 ቁጥር 8 ላይ እንዲህ ይነበባል። የአብርሃም እምነት። አብርሃም ርስት አድርጎ ወደሚቀበለው ስፍራ እንዲሄድ በተጠራ ጊዜ በእምነት ታዘዘ። ይሄ ነው፣ በእምነት ታዘዘ። ወዴትም እንደሚሄድም ሳያውቅ ሄደ። ለባዕድ አገር እያለም በተስፋ ቃል በተሰጠው ምድር ያንን የተስፋ ቃል አብረውት ወራሾች እንደሆኑት እንደ ይስሐቅ እንደ ያዕቆብ በእምነት በድንኳን ኖረ። ምክንያቱም መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበር። ሳራም ተስፋ የሰጠው የታመነ እንደሆነ ስለቆጠረች ምንም እንኳን መሃን ብትሆን ዕድሜዋ እንኳ ካለፈ በኋላ ዘርህ ለመጽነስ ኃይል በእምነት አገኘች። ስለዚህ እንደ ሞተ ሰው ከሚቆጠረው ከዚህ ከአንድ ሰው እንደ ሰማይ ከዋክብት የበዛና እንደ ባህር ዳር አሸዋ ተቆጥሮ የማያልቅ ዘር ተገኘ። እንግዲህ እነዚህ የአዲስ ኪዳን ጥቅስ ከብሉይ ኪዳን ጋር በማያያዝ እምነት ማለት ለእግዚአብሔር ቃል በፍጹም እሽታ መታዘዝ፣ ለዚህም የአብርሃም እሽታ እንደ ምሳሌ ያስቀምጣል። እና ምን ማለት ነው? አብርሃም የሚታዘዘው እርግጠኛ የሆነበት ነገር ስላየው፣ ስላሳየው ወይም ማረጋገጫ ስለተሰጠው ሳይሆን እግዚአብሔር የተናገረውን ቃል እውነተኛ ነው ብሎ በመቀበል እግዚአብሔር ወዳዘዘው ቦታ ታዘዘ። እንግዳና መጻተኛ ሆኖ በተስፋ በእምነት ኖረ። የተስፋ ፍሬ የሆነው ወንድ ልጅ ሳራ በእምነት ጸነሰች። እናም በእምነት አብርሃም አንድያ ልጁን ለመስዋዕትም አቀረበ። እንግዲህ የአብርሃም ሕይወት ቀጥሎ በምናየው እንድታነቡ ትጋብዛለሁ። ምዕራፍ 12 ቀጥሎ ያለው የአብርሃም ታሪክ እግዚአብሔር በስተርጅናው ወይም በተለይ ሚስቱ ባረጀች ሰዓት ከአባቶችህ ወይም ከዘመዶችህ ቦታ ውጣ፣ ሚስትህም ወንድ ልጅ ትወልዳለች፣ ዘርህም ይባረካል። እንግዲህ ለማመን ለመቀበል ከሚያስቸግር ነገር ፊት ለፊት ታዘዘ። የእግዚአብሔር ቃል እሱ የሚለው ቃል ያደርጋል ብለው በማመን ተቀበለ። ከዚያም ወጣ።
በዛ ብቻም አላበቃም። ሳራ ወንድ ልጅ ጸነሰች፣ ስሙም ይስሐቅ የሚባል ልጅ ተወለደ። እግዚአብሔርም ይህንኑ ይስሐቅ እንዲሰዋለት ጠየቀው። እንግዲህ ዘር ይሰጣል የተባለው በይስሐቅ ነው። እንግዲህ ከተሰዋ ደግሞ ሞተ ማለት ነው። ስለዚህ የሚጣረስ ነገር እንኳን በሚመስል ጊዜ እግዚአብሔር የተናገረውን ቃል ይፈጽማል ብሎ ለቃሉ ታዘዘ። ይህ ነው እንግዲህ እምነት ማለት። እንግዲህ ለእኛም አንድ ሰው አማኝ ነኝ አምናለሁ ሲል በእግዚአብሔር ቃል እታመናለሁ፣ እግዚአብሔር ያለው ቃል ይፈጽማል ብዬ የእሱን ቃል በመፈጸም እጸናለሁ የሚል ነው። ስለዚህ አብርሃም ስለ እምነት በዕብራውያን ምዕራፍ 11:1 ጀምሮ ያሰፈረውን ፍች ያሟላል። ይኸውም በተስፋ የምንጠብቀው ነገር እንደምናገኝ የምናረጋግጥበት መንገድ እምነት ነው። እምነት ማለት ተስፋ የምናደርገው ነገር የሚያረጋግጥልን ነው። እንግዲህ የሚያረጋግጥ ሲባል ግን በእጃችን ይዘነዋል ወይም ምልክት አይተናል ሳይሆን አይ እግዚአብሔር ያለው ቃል ይፈጽማል የሚለው ያ ለዚያ የሚኖረን ታዛዥነት ነው እምነት ብለን የምንጠራው። ማለትም የማናያቸውን ነገሮች እንኳን መኖራችን የሚያስረዳ ነው። እንግዲህ እምነት ከማየት በላይ ነው፣ ከመስማትም በላይ ነው። ስለዚህ የማናየውም ነገር እንደሚኖር የምናረጋግጥበት መንገድ በፍጹም እሽታ እግዚአብሔር መታዘዝ። አብርሃም በእግዚአብሔር ስላመነ እምነቱም ጽድቅ ሆኖ ተቆጠረለት ይላል። ይሄ በኋላ እንደገና እንመለስበታለን። ለጽድቅ እምነት ያስፈልጋል ይላል። ለጽድቅ እምነት ያስፈልጋል። ስለዚህ እምነቱ ጽድቅ ሆኖ ተቆጠረለት። ስለዚህ እሱ የእምነት አባት ነው፣ ጻድቅ ነው። የጸደቀውም በእምነት ነው። እምነቱ ብርቱ ስለነበረ አብርሃም የሚያምኑ ሁሉ አባት ሆነ። ስለዚህ የእምነት አባት ብለን እንጠራዋለን። ዛሬም በቤተ ክርስቲያናችን ስለ እምነት ስንናገር አብርሃምን እንደ እምነት አባት እንጠራዋለን። ብሉይ ኪዳን ለዚህ እምነት ያሰፈረው ምስክርነት እጅግ ሰፊ ነው። መለኮታዊ ተቀባይነትን ስላገኙ አበው የእምነትን አርአያነት መወድስ ቀርቦላቸዋል። የእምነታችን ቀያሽና ፈጻሚ በሆነው በልጁ በኢየሱስ ክርስቶስ የማመንን ጸጋ እንድንጎናጸፍ እግዚአብሔር የተሻለ ነገር አቅዶልናል። እንግዲህ አብርሃም በዚያን ጊዜ ስለ ተስፋው ሲያወሳና ሲረዳ ይህን ያህል ረጅም ግንዛቤ አልነበረውም። እሱ በሚታይ መልኩ በሱ ዘር እንደሚገኝና የሱ ዘር እንደሚበዛ ነው እንጂ የሚያስበው አሁን ዛሬ ላይ ሆነን እኛ በክርስቶስ ያገኘነው ሰፊ ሕዝብ፣ ሰፊ ቤተሰብ፣ ሰፊ የዘር ሐረግ ሳይሆን እሱ በቅርብ ያለው ነው የሚያስበው። ነገር ግን ያንንም ቢሆን በእምነት ነው የተቀበለው። ታዲያ እኛ ዛሬ ዋናውን መልእክት በክርስቶስ ቤተሰባዊነት፣ የእግዚአብሔር ልጅነት፣ ሰፊ ሕዝብ የመሆንን ጸጋ በዚያ በመነሳት እንገኛለን። ስለዚህ የብሉይ ኪዳኑ ተስፋ በእኛ በክርስትና እምነት የበለጠ ጽኑ ሆኖ ተፈጻሚነቱን እንመለከታለን። ታዲያ አብርሃም ያላየውን በዓይኑ ያላየውን ያልደረሰበትን ግን በእምነት ታዘዘ፣ ለዚያም አገልግሎት ሰጠ። ከአብርሃም በመቀጠል ትልቅ ምሳሌ የምትሆነው ማርያም ነች። እናታችን ቅድስት ድንግል ማርያም ያመነች እርሷ ብጽዕት ናት። እንግዲህ ድንግል ማርያም እጅግ ፍጹም የሆነ የእምነት ታዛዥነት ማሳያ ናት። መልአኩ ገብርኤል ወደ እርሷ በመጣ ጊዜ መልአኩ የሚላት ነገር ገብቷት ሳይሆን በእግዚአብሔር ባላት መታዘዝ እንደ ቃልህ ይሁንልኝ በማለት ፍጹም እሽታ በመስጠቷም ለኛ የእምነት ታዛዥነት ምሳሌ ናት። እንግዲህ የእምነት ታዛዥነት ሲባል ለኛ በሚገባ መልኩ በማርያም እናየዋለን። ያውም ግልጽ ባይሆንላትም በእሷ እውቀት ደረጃ ባትረዳውም እኔ እግዚአብሔር አገልጋይ ነኝ፣ አንተ እንዳልክ ይሁንልኝ። እዚህ ጋር ነው ራስን ማስገዛት። አንተ ጌታዬ፣ እኔ ያንተ አገልጋይ ነኝ፣ አንተ እንዳልክ ይሁንልኝ። እንግዲህ ይሄ በጣም ወሳኙ ነጥብ ነው። አንድ ሰው አማኝ ነኝ ሲል ሊገነዘበው የሚገባ በማግኘትም በማጣትም በጤናም ሆነ በሕመም በምንም ሁኔታ ላይ ይሆን ራሱን ግን ለእግዚአብሔር የማስገዛት እሱም ብቻ የመጠበቅ ሁኔታ የሚያመለክት ነው። ስለዚህ እናታችን ቅድስት ድንግል ማርያም ለመልአኩ በሰጠችው ፍጹም እሽታ ለዚህ እምነት መታዘዝ ትልቅ አስተማሪ ናት። ስለዚህ ቅዱስ ገብርኤል ያመጣላትን የምስራች ተስፋ ማርያም በእምነት ተቀበለች። ለእግዚአብሔር የሚሳነው ነገር የለም ብላም በማመን እሽታውን ገለጸች።
እንግዲህ እመቤታችን ቅድስት ድንግል ማርያም መልእክቱን እንደተቀበለች ወደ ኤልሳቤጥ በሄደች ጊዜ ኤልሳቤጥ እመቤታችንን ካመሰገነችባቸው ምክንያቶች አንዱ እግዚአብሔር የተናገረውን ሁሉ የሚፈጽም መሆኑን በማመንሽ ምንኛ የታደልሽ ነሽ። እግዚአብሔር የተናገረውን ሁሉ እንደሚፈጽም በማመንሽ ምንኛ የታደልሽ ነሽ። እንግዲህ ይህ ነው እምነት ማለት። እነሆኝ እኔ እግዚአብሔር አገልጋይ ነኝ፣ እሱ ያለውን ይፈጽማል። ስለዚህ ዛሬም እመቤታችንን ስናስታውስና ስናከብራት ትውልድ ሁሉ ብጽዕት የሚላት እግዚአብሔር የተናገረውን ቃል የሚፈጽም መሆኑን በማመኗ ነው። ስለዚህ የእምነት አስተማሪ እምነት ማለት ነው። ስለዚህ በእምነቷ ነው ትውልዶች ሁሉ ማርያምን እንዲወድሷት፣ እንዲያወድሷት፣ ትልቅ ቦታ እንዲሰጧት ያደረጋት። ምክንያቱም የእምነት አስተማሪ ናት፣ በእምነት የጸደቀች ናት። በእምነትም የእግዚአብሔርን መንግስት ክብር ተሳታፊ የሆነች ናት። እንግዲህ ብዙ ጊዜ ቀጥታ የትምህርቱ ሐሳብም ባይሆን እመቤታችን ቅድስት ድንግል ማርያም በእምነታችን ያላት ቦታ የሚመጣው ከዚህ ነው። ለእግዚአብሔር ባላት ታዝዞ መታዘዝ ፍጹም ሕይወቷን ለሱ በማስገዛቷና በሷ እሽታና በሷ አገልጋይነት በሷ እምነት ተስፋ የተሰጠን ሩቅ ይመስል የነበረው ተስፋ ተፈጸመ። ይኸውም ቃለ እግዚአብሔር ሥጋ ሆነ። ይህም ሊሆን የቻለው በሷ የፍጹም እሽታ ነው። ስለዚህ እሷም ትላለች እግዚአብሔር ትልቅ ነገር አድርጎልኛል፣ ስሙም ቅዱስ ነው፣ ትውልድ ሁሉም ብጽዕት ይሉኛል ትላለች። ኤልሳቤጥ ቀደም ብሎ ባለው እግዚአብሔር የተናገረው ቃል የሚፈጽም መሆኑን በማመንሽ ምንኛ የታደልሽ ነሽ፣ ብጽዕት ነሽ፣ የተመሰገንሽ ነሽ የሚለውን ቃል ታመጣለች። ስለዚህ እኛም ዛሬ ለእመቤታችን የምንሰጠው ቦታ ከዚህ የእምነት ሕይወት ጋር የሚያያዝ ነው። በሕይወቷ ሙሉና ልጇ ኢየሱስም በመስቀል ላይ ሲሞት እስከ ደረሰባት እስከ መጨረሻው ሰቆቃ ድረስ የማርያም እምነት ጨርሶ አላወላወለም፣ አልተለወጠም፣ አላወላወለም፣ አላመነታችም። እንግዲህ እዚህ ጋር ተመሳሳይ አብርሃም ምንም ከሌለበት ማሳይህ ቦታ ወደምትወርሰው ቦታ ሂድ፣ ዘርም እሰጥሃለሁ፣ ከዘርም ብዙ ሕዝብ ትሆናለህ ተባለ። ነገር ግን ያ ከተባለው ተቃራኒ የሆነ ጥያቄም ሲመጣ ከመታዘዝ አላወላወለም፣ አልተጠራጠረም። ልጅህን ሰዋልኝ ሲለው አቀረበ። በዚህም ልክ ሞቶ የመነሳትን ያህል ልጁ እንደገና አገኘው። በትክክልም በእርሱ ተባረከ፣ በእርግጥም ዘሩም በዛ። እመቤታችንም እንደዚሁ እሺ ብላ በመቀበሏ ሕይወት ቀላል ሆኖላት አልጋ ባልጋ ሆኖላት ስላመነች ምንም ስላይነካት ሳይሆን ልጇ በመስቀል ላይ እስከሚሞትና እስክታይ ድረስ ሰቆቃ ውስጥ ስታልፍ ሁሉ በእግዚአብሔር ላይ ያላት መታመን ወይም መታዘዝ አላወላወለም። ይህ ነው እንግዲህ እምነት ማለት። እንግዲህ በእኛ በዘመናችን ሰዎች በብዙ መልኩ ሊፈተኑ ይችላሉ። በእምነታቸው በሚያጋጥማቸው ነገር እግዚአብሔርን ማመን ሊያቆሙ ይችላሉ። ከእግዚአብሔር ገሸሽ ሊሉ ይችላሉ፣ ሊሸሹ ይችላሉ። ነገር ግን ይህ ጽኑ እምነት ካላቸው ግን በክርስትና መንገድ በማመን ሕይወት መንገድ ችግር አይገጥመንም ማለት ሳይሆን በዚህ ሁሉ መከራና ችግር ውስጥ እግዚአብሔር ቃሉን የሚፈጽም አምላክ መሆኑን ተማምኖ መጠበቅ ራስን ማስገዛት የሚጠይቅ በመሆኑ ነው። ስለዚህ በእግዚአብሔር ቃል መፈጸም የነበራት እምነት ምን ጊዜም የጸና ነበር። ስለዚህም ነው ምንወድሳት ምናከብራት፣ እኛም ለደህንነታችን ምክንያት የሆነችው። ስለዚህ ቤተ ክርስቲያን የማርያምን የላቀ እምነት ታወድሳለች። ስለዚህ የማርያም ቦታ በቤተ ክርስቲያን ከፈጣሪ በታች ከፍጡራን በላይ ነች። ያ ቦታ ያሰጣት የእምነት ሕይወቷና ለእግዚአብሔር ራሷን ማስገዛቷ ነው። ስለዚህ እምነት ስንል ለእግዚአብሔር ቃል ፍጹም እሽታና ፍጹም ታዛዥነት፣ እግዚአብሔር የተናገረውን ቃል ይፈጽማል ብሎ መቀበል። ነገር ግን ተስፋ ስላየን ምልክቶች ስላየን ሳይሆን ጭራሽ ምልክቶች እንኳን በሚጠፉበት ጊዜ ያለማወላወል በእግዚአብሔር ላይ ተስፋ ማድረግ ማለት ነው። ስለዚህ አምናለሁ ስንል ይህንን ሁሉን የሚመለከት ነው። እኔ ያመንሁትን አውቃለሁ ይላል ሐዋርያው ጳውሎስ። እኔ ያመንኩትን አውቃለሁ፣ ሁለተኛው ጢሞቴዎስ ምዕራፍ 1 ቁጥር 12። ስለዚህ ምንም የሚያሰጋኝ ነገር የለም። ያመንኩትን አውቃለሁ። በእግዚአብሔር ብቻ መታመን፣ እግዚአብሔርን ብቻ ማመን። እንግዲህ የጳውሎስም ሕይወት ሌላ የሚገርም ታሪክ ነው። እሱ ክርስቶስን በመከተሉ ብዙ ችግሮች፣ ፈተናዎች፣ እስራት፣ ግርፋት፣ ስደት ሁሉ ቢገጥመውም ግን ከእምነቱ ፈቀቅ ያላለ ሕይወቱን እስከ መስጠት ድረስ የደረሰ ነው። ስለዚህ እኔ ያመንሁትን አውቃለሁ። እንግዲህ ይሄ የእያንዳንዱ ክርስቲያን፣ እያንዳንዱ አማኝ ባይ ቃል ሊሆን የሚገባ ነው። እኔ ያመንኩትን አውቃለሁ፣ እሱን እጠብቃለሁ። እምነት ከሁሉም በላይ ግላዊ የእግዚአብሔር ተከታይነት ነው። አዎ፣ እያንዳንዱ ሰው በግሉ ነው የእምነት ምስክርነት የሚሰጠው፣ ቡድን አይደለም። እያንዳንዱ ሰው እንደ አንድ ነፍስ ለእግዚአብሔር በግሉ የሚሰጠው ምስክር ወይም ደግሞ ታዛዥነት ነው። ለዚህም ነው እያንዳንዱ ሰው ስለ እምነቱ ሲመሰክር እኔ አምናለሁ በሚል ነው የምንነሳው። እኔ እንደዚሁም ከዚህ ባልተለየ መልኩ እግዚአብሔር ለገለጠው እውነትም ሁሉ የሚሰጥ ነፃ ስምምነት ነው። እንግዲህ ማስገደድ የሌለበት፣ ምንም ስጋት ፍርሃት የሌለበት በነፃነት የምንሰጠው ስምምነት ነው። ስለዚህ ነፃ ስምምነት ነው። የእግዚአብሔር ግላዊ ተከታይ እንደመሆናችንና ለእውነቱ መስማማታችን እንደ መግለጣችን ክርስቲያናዊነት ወይም ክርስቲያናዊ እምነት በማንኛውም ሰብአዊ ፍጡር ላይ ካለን እምነት ይለያል። እንግዲህ አንድ አባባል አለ፣ ሰውን ውደደው እንጂ አትመነው። ማለትም ሙሉ በሙሉ በዛ ላይ አትወሰን። ስለዚህ ሰውን ውደድ እንጂ አትመን። የምታምነው እግዚአብሔርን ብቻ ነው። ፍጹም ታዛዥነት የምታሳየው ለእግዚአብሔር ብቻ ነው። ስለዚህ እግዚአብሔር በግላችን እንግዲህ እያንዳንዱ ሰው በግሉ ለእግዚአብሔር ያለው መታመንና መታዘዝ ማሳየትና መመስከር መቻል አለበት። እንግዲህ እንደ ኢትዮጵያ ስርዓት በየቅዳሴው እንዲሁም በጠዋትና ማታ ጸሎት የሐዋርያት ጸሎተ ሃይማኖት ተካቶ ይገኛል። ይኸውም በየቀኑ ይህንን እምነታችን የምናድስበት አጋጣሚ ለመፍጠር ነው። በላቲን ስርዓት ለሚቀድሱ ደግሞ በየሰንበቱና በበዓል ቀናት ሁል ጊዜ ይህንን የእምነታችንን አንቀጽ የሚገልጸውን ክፍል እንደግማለን። እኔ አምናለሁ፣ እኔ በእግዚአብሔር አምናለሁ። ምክንያቱም በየጊዜው መታደስ ውላችንንና ታዛዥነታችንን ማደስ ይጠበቅብናል። ስለዚህ ማወላወል እንዳይኖርብን። እንግዲህ ብዙ ጊዜ ሰዎች እምነትን ከሃይማኖት ጋር ያጋጩታልና ሃይማኖት ማለት ባህላዊ ሊሆን ይችላል የመከተል ሁኔታ። ስለዚህ እምነት መቀየር አይቻልም። ምናልባት ሃይማኖት ይቀይሩ ይሆናል እንጂ እምነት ግን አንድ ብቻ ናት፣ በእግዚአብሔር መታመን ብቻ ነው። ይህንን ግንዛቤ ሲያጡ ነው እዚህ ጋ እዛ ጋ እዛ ጋ የመመላለስና የመዝለል ባህሪ የሚመጣው። ነገር ግን የትም ሆንን የትም እኛ የምናምነው እግዚአብሔርን ብቻ ነው። ስለዚህ በምንም አይነት ሰብአዊ የሆነው ፍጡር ላይ ይህንን አይነት እምነት አንጥልም። እምነታችንን የምንጥለው በእግዚአብሔር ብቻ ነው። ራሳችንን ሙሉ ለሙሉ ለእግዚአብሔር ማስረከብና የሚለውን ሁሉ በሙሉ ማመን ትክክልና ተገቢ ነው። በፍጡር ላይ የዚህን አይነት እምነት መጣል ከንቱና ስህተት ነው። እንግዲህ በብዙ መልኩ በተለያየ ደረጃ ሰዎች በሰዎች ተማምነው፣ ሰዎችን አምነው፣ የሰዎችን ቃል ተቀብለው ወይም የሰዎችን ቃል ተስፋ አድርገው ብዙ ነገር ሊያደርጉ ይችላሉ። ሰው ግን ሰው ነው፣ ሟችም ኃላፊም ነው። ነገር ግን ፍጹም መታመንና መተማመን በእግዚአብሔር ብቻ ነው። እግዚአብሔርን ብቻ ታመን። በእግዚአብሔር ልጅ በኢየሱስ ክርስቶስ ማመን። እንግዲህ እግዚአብሔርን ማመን ስንል እንደ ካቶሊካውያን በአብ በወልድ በመንፈስ ቅዱስ በስላሴ ያለንን እምነት የሚያስታውስ ነው። በእግዚአብሔር ብቻ ማመን፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ማመን። እንግዲህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ በሶስት አካላት በሶስት መልክ የተገለጸ ነገር ግን አንድ አምላክ ነው። ለአንድ ክርስቲያን በእግዚአብሔር ማመን በአንድ በእርሱ በላከው እግዚአብሔር እንድንሰማው በሚመክረን አብ እጅግ በተደሰተበት በተወዳጁ ልጁ ከማመን ውጭ ሊሆን አይችልም። የምወደው ልጄ እሱን ስሙት፣ ይህ የምወደው ልጄ ነው እሱን ስሙት ብሎናልና። ስለዚህ እግዚአብሔርን የምንሰማው በቃሉ አማካኝነት በልጁ አማካኝነት ነው። ስለዚህ በእግዚአብሔር ማመን ስንል በልጁ በኢየሱስ ክርስቶስ ማመን ማለት ነው። ይኸውም እግዚአብሔር የገለጠው ለደህንነታችን ያስቀመጠው መንገድ ነው። እግዚአብሔር ዓለምን እጅግ ስለወደደ አንድ ልጁን ሰጠ። ስለዚህ አንቀጸ ሃይማኖታችንም ጋር ስንሄድ በእግዚአብሔር አምናለሁ በልጁ በኢየሱስ ክርስቶስም አምናለሁ እንላለን። ጌታችን ኢየሱስ ክርስቶስ ራሱም በእግዚአብሔር እመኑ በእኔም እመኑ፣ በኢየሱስ ክርስቶስ ማመን እንችላለን። ምክንያቱም እርሱ ራሱ እግዚአብሔር ሥጋ የሆነ ቃል ስለሆነ፣ ቃል ሥጋ ሆነ። እሱ መለኮታዊ የሆነ ዓለም ሳይፈጠር በፊት የነበረ ነገር ግን በዘመን ሥጋ ለበሰ። ነገር ግን ይህ ፍጹም የሆነ እግዚአብሔር ነው። እንግዲህ አንቀጸ ሃይማኖታችንን ሲዘረዝር አምላክ ከአምላክ፣ ብርሃን ከብርሃን፣ እውነተኛ አምላክ ከእውነተኛ አምላክ የተወለደ እንጂ ያልተፈጠረ ይለዋል። በቀጣዮቹ ክፍሎች በደንብ እንመለከታለን። ነገር ግን ለእኛ ለክርስቲያኖች እንደ ካቶሊካውያን በእግዚአብሔር ማመን ማለት በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ማመን ተያይዞ የሚመጣ ነገር ነው። ስለዚህ እግዚአብሔር ስንል ሁል ጊዜ ሥላሴያዊ መገለጹን፣ ሶስትነቱን፣ በአንድ አምላክ ሶስት አካላት መኖራቸውን መዘንጋት ግን የለብንም። ምክንያቱም እነዚህ በፈቃዳቸው አንድ፣ በቃላቸው አንድ፣ በተግባራቸው አንድ፣ በስልጣናቸው አንድ፣ በመለኮታቸውም አንድ ናቸው። ስለዚህም ነው ጌታችን ኢየሱስ ክርስቶስ ራሱ በእግዚአብሔር እመኑ፣ በእኔም እመኑ፣ እኔ የላከኝ እርሱ ነው፣ በእኔም እመኑ ይላል። እግዚአብሔርን ያየው ከቶ ማንም የለም፣ በእግዚአብሔር ዘንድ ያለው አንድያ ልጁ ብቻ ገልጦታልና። ይኸውም እግዚአብሔር ማንነቱን እንግዲህ በቀደም ባለው ጊዜም ለማየት ሞክረናል። እግዚአብሔር ራሱን እንዴት እንደገለጸ ራሱን በተፈጥሮ ገልጿል። ራሱን በቃል ገልጿል። በአባቶቻችን በነቢያት በመሪዎቻችን አማካኝነት በቃሉ ራሱን ገልጾልናል። ከዛ በመጨረሻ ደግሞ ራሱን በልጁ ገልጾልናል፣ ቃል ሥጋ ሲሆን። ስለዚህ ይህ የእግዚአብሔር ልጅ ትክክለኛ እግዚአብሔር መልክ ማን እንዴት እንደሆነ በሙላት ያየንበት ነው። ስለዚህ እግዚአብሔር ራሱን በልጁ ገልጾታል። ስለዚህ እግዚአብሔር ማመን ማለት በልጁ ማመን ተለይቶ የማይታይ ነገር ነው ማለት ነው። አብን ስላየው እርሱን የሚያውቀውና ሊገልጠው የሚችለው ኢየሱስ ክርስቶስ ብቻ ነው። ጌታችን ኢየሱስ ክርስቶስ አብን ያየ ክርስቶስ ብቻ ነው። እሱ ብቻ ነው የገለጸው። ስለዚህም እኔን ያየ አብን አይቷል ይላል። ስለዚህ አብም ይላል እሱ የሚወደው ልጄ ነው፣ እሱን ስሙት። እንግዲህ እሱን ስሙት ማለት ቅድም በተነጋገርነው መሰረት መስማትና መታዘዝ የእምነት መንገድ፣ እሱን እመኑ፣ በሱ እመኑ እንደማለት ነው። ክርስቶስ ደግሞ በእግዚአብሔር እመኑ ይላል። በቀጣይነት ደግሞ መንፈስ ቅዱስን ማመን፣ በመንፈስ ቅዱስ ማመን፣ የሥላሴ ሶስተኛ አካል የሆነውን መንፈስ ቅዱስን ማመን። ከመንፈሱ ሳይካፈሉ በኢየሱስ ክርስቶስ ማመን አይቻልም። የኢየሱስን ማንነት ለሰዎች የሚገልጸው መንፈስ ቅዱስ ነው። አዎ፣ መንፈስ ቅዱስ ካልገለጸልን በቀር የኢየሱስ ክርስቶስ ማንነት መቀበልም ማመንም ማወቅም አንችልም። ስለዚህ ለእምነታችን መጠንከር ወይም ደግሞ ለእምነታችን ግንዛቤ የሚሰጠን ይህ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስን እናምነዋለን፣ ይበልጥ እንድናምንም ያደርገናል። ማንኛውንም ነገር የእግዚአብሔርን ጥልቀት እንኳ በሚመረምረው በመንፈስ ቅዱስ ተመርቶ ካልሆነ በቀር ማንም ኢየሱስ ጌታ ነው ማለት አይችልም። ብዙ ጊዜ የዘመናችን ሰው ታምር ማየት ይፈልጋል። ታምር መንፈስ ቅዱስ ስለመኖሩ በታምር ማየት ይፈልጋል። ድንቅ ነገር ማየት ይፈልጋል። ግን የመጀመሪያው ታምር፣ የመጀመሪያው ግልጸት የእግዚአብሔር ልጅ ክርስቶስ ማን መሆኑን፣ ጌታ መሆኑን፣ እግዚአብሔር መሆኑን ማወቅ የምንችለው መንፈስ ቅዱስ ሲገልጽልን ብቻ ነው። በመንፈስ ቅዱስ ካልሆነ በስተቀር ማንም ሰው ኢየሱስ ክርስቶስ ጌታ ነው ሊል አይችልም። እንግዲህ ይህ መንፈስ ቅዱስ ለእምነታችን አስፈላጊ፣ እምነታችን ሙሉ እንድንሆን የሚያደርገን ነው። እንግዲህ ምናልባት የክርስቲያናዊ ሕንጸታችን ስንመለከት ከጥምቀት ጀምሮ ከዚያም በሜሮን ይበልጥ ጠንካራ ክርስቲያኖች እንድንሆን፣ ይበልጥ እምነታችንን እንድንረዳ የሚረዳን ይህ መንፈስ ቅዱስ ነው። ሐዋርያትም ይበልጥ የኢየሱስ ክርስቶስን ትምህርትና እውነት ሕይወት የተረዱት አብረው በነበሩበት ጊዜ ሳይሆን መንፈስ ቅዱስ ከተቀበሉ በኋላ ነው። ስለዚህ ይህ መንፈስ ቅዱስ አብን ማን እንደሆነ ወልድም ማን እንደሆነ እንድንረዳ ያደርጋል። ስለዚህ ይበልጥ እንድናምንም ያደርገናል። ስለዚህ እሱ ራሱ እግዚአብሔር መሆኑንም እንድናውቅና እንድንገዛ የሚያደርገንም እሱ ነው። እግዚአብሔር ብቻ ነው እግዚአብሔርን ሙሉ በሙሉ የሚያውቀው። በመንፈስ ቅዱስ የምናምነው እርሱ አምላክ ስለሆነ ነው። እግዚአብሔርን እኛ ሙሉ በሙሉ ማወቅ አንችልም። ምክንያቱም የኛ የማወቅ ችሎታ፣ የኛ የመረዳት ችሎታ ከእግዚአብሔር ማንነት በጣም ያነሰ ነው። ምናልባት በቀላል ምሳሌ ለማስቀመጥ ያህል ግማሽ ሊትር የሚይዝ ዕቃ 2 ሊትር ውሃ ሊይዝ አይችልም። ሊይዝ የሚችለው ግማሽ ሊትር ብቻ ነው። ምን ማለት ነው? ያ ከአቅሙ በላይ ነው። ስለዚህ ማወቅ የምንችለው በጥቂቱ ነው። እግዚአብሔርን ሙሉ በሙሉ የሚያውቀው እሱ ራሱ እግዚአብሔር ብቻ ነው። እኛ ግን ማወቅ የምንችለው ክርስቶስ በገለጸልን መጠን በመንፈስ ቅዱስ አማካኝነት በጥቂቱ ነው። ስለዚህም በመንፈስ ቅዱስ ተመርተን ግን ይህንን እግዚአብሔር እናምናለን፣ እንታዘዛለን ስንል አብ፣ ወልድ፣ መንፈስ ቅዱስ ቅድስት ሥላሴን እናምናለን፣ እንታዘዛለን፣ እንገዛለን ማለት ነው። ስለዚህ ቤተ ክርስቲያን በአንድ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ያላትን እምነት ከማወጅ ፈጽማ አትታቀብም። ስለዚህ የመጀመሪያው አስተምህሯችን ወይም ትምህርታችን ወይም ምስክርነታችን ለማንም ይሁን እምነትን ወይም ደግሞ ይህንን እውነት ላልተረዳ ሰው ይህንን የተገለጸ እውነት ማስተማርና ማስረዳት የቤተ ክርስቲያን ተግባሯም ነው፣ ሕይወቷም ነው። ይህንንም ትምህርተ ክርስቲያን በዚህ ቴሌቪዥን አማካኝነት የምናስተላልፈው ፕሮግራም ማሟያ አይደለም። በተቻለ መጠን በአካል እንኳን ልናገኛቸው የማንችላቸውን ሰዎች በዚህ ስርጭት አማካኝነት በትክክል ስለ እግዚአብሔር እንዲሰሙና ሰምተውም እንዲታዘዙ እንዲጸድቁ ነው። ምክንያቱም የምንጸድቀው በእምነት ስለሆነ።